ከተማችን ከእለት ወደ ዕለት እያማረባት ለመኖር እያጓጓች ነው የመጣችው። እርስዎም በመሀል ከተማ መኖሪያ ቤቶን ማድረግ የሚፈልጉ ከሆነ እይታቸውን ወደ አንድነት ፓርክ፣ ወደ ፖስታ ቤት ያደረጉ ቆንጆ ቆንጆ ቤቶችን የምታገኙበት አሚባራ compound ውስጥ ነው ያለሁት። ያላቸውን የቤት አማራጭ፣ ዋጋቸውን እንዲሁ እና ያረፉበትን ካሬ discount ም ስላደረጉላችሁ እሱን አያይዤ ወደ እናንተ አደርሳለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም፣ እንዴት ነህ?
ታዲያስ ሰናይት፣ እንዴት ነሽ? ደህና ነሽ?
አለሁ ይመስገን። እንዴት ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እኔ እንግዲህ ለአሚባራ እንግዳ አይደለሁም።
አለን። Of course, እውነት ነው።
ከዚህ ቀደምም ብቅ ብያለሁ። ተመልካቾቼ በተደጋጋሚ የገዛነው ቤት ምን ደረሰ፣ የግንባታ ሁኔታውን አሳይኝ ብለውኛል። እንደዚሁም ደግሞ አዲስ ቤት ለመግዛት፣ በተለይ መሀል ከተማ ላይ ቤት ለመግዛት ሀሳብ ላላቸው ተመልካቾቼ አሚባራ መቼም ተመራጭ ነው እና እሱን ለእነሱ ለማድረስ ነው ወደ እናንተ ብቅ ያልኩት።
እውነት ነው።
እስቲ ራስህን ከማስተዋወቅ ትጀምርልኛለህ? አሁን ላይ ለሽያጭ ክፍት ያደረጋችሁት site ኦች ካሉ፣ ዋጋቸው ምን ያህል ነው፣ በምን ያህል ካሬ ላይ ነው ያረፉት የሚለውን ለተመልካች ታደርስልኛለህ። ራስህን ከማስተዋወቅ ጀምር።
እሺ ሰኒ፣ ዮሐንስ እባላለሁኝ። ያው ከዚህ ቀደም ተገናኝተን ነበረ። Maybe እንግዲህ ይህንን ቪዲዮ ደግሞ እንደ አዲስ የሚያዩ ደንበኞች ካሉ እንግዲህ በዛውም ለማስታወቅ ያክል፣ ራሴን ለማስታወቅ ያክል ዮሐንስ ነው የምባለው። የአሚባራ Property sales supervisor ነኝ። እንግዲህ ያው የተወሰነውን ነገር ከዚህ ቀደም አንስቼልሽ ነበረ። ድርጅታችን አሚባራ ቢዝነስ ግሩፕ ነው የሚባለው። አሁን ላይ real estate sector ኡ ላይ በደንብ በሰፊው የመኖሪያ አፓርትመንት ቤቶችን በመገንባት ላይ ነው የምንገኘው። እንዳልኩሽ እንግዲህ ያው ከዚህ ቀደም የእኛን progress የሚከታተሉ ደንበኞች አሉን። ነገር ግን ይህን ቪዲዮ እንደ አዲስ የሚያዩ ደንበኞች ካሉ የተወሰነ ነገር ስለ ድርጅታችን ለማስተዋወቅ ያክል የተወሰነ ነገር ልበልሽ። እንግዲህ ድርጅታችን አሚባራ ቢዝነስ ግሩፕ ነው የሚባለው። በተለያዩ የስራ ዘርፎች ላይ ወደ 30 ዓመት አካባቢ ስንሰራ ቆይተናል። በእርሻ ልማት ላይ፣ በ import export ላይ፣ በ transportation ላይ፣ በ food complex ላይ ወደ ስድስት የሚጠጉ ድርጅቶችን ስናስተዳድር ቆይተናል። እንግዲህ ላለፉት 2 ዓመታት በኋላ ደግሞ real estate business ኡን ገብተን በሰፊው construction በመገንባት እንዲሁም በማስተዋወቅና በሽያጭ ላይ ነው የምንገኘው። እንግዲህ አሁን ያለንበት ፍሬንድሺፕ ፓርክ ፊት ለፊት ላይ የሚገኘው የመጀመሪያ site ኣችን ላይ ነው።
የሚታየኝ ማለት ነው። በጣም ነው view የሚያምረው። ይህን እያዩ ነው የሚኖሩት።
እውነት ነው። አዎ። የሚገርምሽ ሰኒ፣ site ኣችንን ብዙ ደንበኞች የሚወዱበት የመጀመሪያውና ዋነኛው site ኡ የሚገነባበት ቦታ ነው።
Location።
Construction ኡ ያለበት ቦታ እንደምታየው ለተለያዩ ተቋማቶች ቅርብ የሆነ downtown ላይ ነው የሚገኝ ቦታ ነው። አሁን እንደምታየው በፊት ለፊታችን ሸራተን አለ፣ የወዳጅነት ፓርክ አለ። በዚህ በላይ በኩል ደግሞ ወደ ቴዎድሮስ አደባባይ፣ ፒያሳ ያለውን እይታ የምታገኝበት ቆንጆ ቦታ ነው። So አንድ ነዋሪ ከዚህ ተነስቶ ወደ ፈለገበት ቦታ ላይ ቢሄድ walking distance ላይ መሆኑን የመጀመሪያው ተመራጭ ያደርገዋል። ሁለተኛው ነገር ደግሞ ምንድን ነው? ከዚህ ቀደም በተደጋጋሚ real estate ላይ ደንበኞች የሚያነሱት ቅሬታ አለ። በተለይ አንድ ሰው ቤቱን ከገዛ የገዛውን ቤት on time ከማግኘት አንጻር ማለት ነው። እንግዲህ እኛ እስካሁን ለደንበኞች በገባነው ቃል መሰረት ግንባታውን በተናገርነው ወይም ደግሞ በውላችን መሰረት ተገንብቶ አሁን የምታዩ stage ላይ ደርሷል ማለት ነው። እንግዲህ አሁን የምንገኘው ያለፈው ጊዜ ስንገናኝ block A እና block B ብለን ያስቀመጥነው የመጀመሪያው site ኣችን ነው። እንደምታየው 17ኛ floor ላይ ነው ያለነው። የመጨረሻው terrace ላይ ሆነን ያለነው። እንግዲህ ይህ building skeleton ኡን ጨርሶ block work ኡን ጨርሶ አሁን የልስን ስራ እየተሰራ ነው የሚገኘው። በ percent ብናስቀምጠው ከ85% በላይ እንግዲህ construction ኡ ተጠናቋል ማለት እንችላለን ማለት ነው።
እንግዲህ ከእናንተ ለገዙ ተመልካቾች፣ በርካታ ተመልካቾች ከእናንተ ገዝተዋል ከዚህ ቀደምም፣ የደረሰበት ቤታቸው የደረሰበት ደረጃ ይህንን ይመስላል ማለት ነው።
እውነት ነው።
መልካም። አዲስ ለሚገዙ ደግሞ ተመልካቾቼ compound ኡ ምን ምን ያካትታል፣ ህንፃዎች ውስጥ ምን ምን amenity ያላቸው የሚለውን በተወሰነ ንገረኝ።
ጥሩ፣ እንግዲህ ወደ amenity ኡና ወደ compound ኡ ከመግባቴ በፊት ያለፈው ጊዜ ያላነሳውልሽ አንድ የጨመርነው ነገር አለ እዚሁ site ላይ። እንግዲህ እኛ ቤት ስትመጪ እንደምታውቂው በየጊዜው አዳዲስ ነገሮችን ይዘን ነው የምንመጣው እና ይህ አሁን ያለንበት ኤርታሌ A እና ኤርታሌ B የሚባለው የመጀመሪያ ፕሮጀክታችን ማለትም 80% ተጠናቋል የምልሽ የተናጥል ካርታ አዘጋጅተንላቸዋል። ይሄ ለገዢዎቻችንም አዲስም ለሚመጡ ደንበኞች good news ነው ብለን እናስባለን። እያንዳንዳቸው ቤቶች የተናጠል ካርታ ስለተዘጋጀላቸው አሁን ቀጣይ የሚሆነው process ኣችን ደግሞ ምንድን ነው የሚሆነው መሰለሽ? የባንክ የብድር አገልግሎትን ማመቻቸት ነው የሚሆነው። Already እሱንም finalize ወደ ማድረግ ወደ ጫፉ ላይ ደርሰናል። እሱኛውን ደግሞ maybe ቀጣይ ስንገናኝ ደግሞ የባንክ ብድር መጀመራችንን official የምናደርግበት ደግሞ ቪዲዮአችን ይኖረናል ብዬ አስባለሁኝ። ስለዚህ ለዛሬው ላይ አሁን የምልሽ እዚህ 80% የተጠናቀቀው ፕሮጀክታችን ላይ እያንዳንዳቸው ቤቶች የተናጠል ካርታ ተዘጋጅቶላቸዋል ማለት ነው።
መልካም፣ እምነትም ያድርበታል ይመስለኛል ደንበኞች የተናጥል ካርታ ሲኖራቸው። አሁን ላይ በጣም እምነት የሚያድርበት እንደዛ ሲሆን ነው። So እስቲ ወደ compound እንሂድና።
አዎ፣ እንዳልሽው ይሄ የተናጠል ካርታ መኖሩ እንግዲህ ከዚህ በኋላ እኛ ጋር መጥቶ የቤቱን ሙሉ ለሙሉ ክፍያ መፈጸም የሚፈልግ ደንበኛ ካለ ካርታው በስሙ የሚዞርበትም ሁኔታ ይኖራል ማለት ነው። ስለዚህ በአከፋፈል ስነስርዓቱ ላይም እየከፈለ ያሉ ደንበኞችም ልክ ክፍያቸውን ሲጨርሱ ቀጥታ ካርታ ወደ ስማቸው የሚዞርበትም ሁኔታዎች ስላሉ more ለገዢዎች የሚያበረታታ ዜና ነው ብለን ደግሞ ቀርበናል ማለት ነው። ወደ amenity ዎቹ ወይም ደግሞ ወደ ጋራ መገልገያዎቹ ስመጣልሽ እንግዲህ እንደምታውቂው አሚባራ አሁን በሰፊው ትልቅ ቦታ ይዞ ነው እየሰራ ያለው። ወደ 35,751 ካሬ ላይ ያረፈ፣ ተገንብቶ ሲያልቅ ራሱን የቻለ ግቢ ያለው gated compound ነው የሚሆነው።
አንድ ሰፈር ማለት ነው።
አንድ ሰፈር ማለት ነው። ቀላል ቤት አይደለም። So እንግዲህ ይህ ፕሮጀክት ደግሞ ተገንብቶ ሲያልቅ እዚህ ላይ የሚኖሩ ነዋሪዎች ከግቢያቸው ሳይወጡ እዚሁ ሊገለገሉባቸው የሚችሉ ደግሞ የጋራ መገልገያዎች ይኖራሉ። እነኚህ የጋራ መገልገያዎች ምንድን ነው የሚሆኑት መሰለሽ? አንደኛ G+4 የሆነ recreation center ይኖረዋል። እዚህ G+4 ውስጥ የታችኛው floor ላይ የመዋኛ ገንዳ እናዘጋጃለን። ቀጣይ floor ላይ ደግሞ የተለያዩ የልጆች basketball court መጫወቻዎች ነው የሚሆነው። የልጆች መጫወቻ ስፍራ ነው የሚሆነው። የተለያዩ ፕሮግራሞች ማዘጋጃ የሚሆን፣ እንዲሁም ደግሞ የመጨረሻውና አራተኛውን floor በኢትዮጵያ ውስጥ የመጀመሪያ የሚሆን የ indoor ice skating ወይም ደግሞ የበረዶ ላይ መንሸራተቻ አድርገን ለነዋሪዎች እናዘጋጃለን። እንግዲህ እዚህ አሁን የምናዘጋጀው የጋራ መገልገያ ውስጥ እንግዲህ እንደዚህ በጋራ የሚኖሩበት አፓርትመንት ላይ ቦታ የማይሰጠው ግን ደግሞ መሰረታዊ የሆኑ ነገሮች አሉ። ለምሳሌ ከዚህ ቀደም የጠየቀኝ አንድ ደንበኛ ምንድን ነው ያለ መሰለሽ፣ እኛ ሀገር ላይ እንደዚህ የተለያዩ ፕሮግራሞች ሲኖሩ እንደዚህ ስጋን ለምሳሌ ከሱፐርማርኬት ላይ ተጠቅሞ ያው culture ኣችንም አይደለም እና የሚኖርበት ቤት ውስጥ አርዶ መጠቀም የሚፈልግ ደንበኛ አለ እና ይሄንን የበግ ማረጃንም ጨምሮ ሁሉ ይሄና ሌሎች መሰሎቹ Of course ለሀበሻ አስፈላጊ ነው።
እንደ ሀበሻ ደግሞ አስፈላጊ
አይሽ አንዳንድ ጊዜ እንደዚህ አይነት luxury የሆነ life ላይ ስትኖሪ ባህልሽንም ደግሞ አታይም። ያው ይቀጥላል እንደ ኢትዮጵያዊነት አይደለ? ስለዚህ እነኝን ሁሉ ማዘጋጃዎች ቦታዎችንም አዘጋጅተናል። ስለዚህ እዚህ ቤት ውስጥ ነዋሪው ቲቪ እና ሶፋውን ይዞ መጥቶ ከገባ በቃ ከግቢ የሚወጣበት ምንም አይነት ሁሉም ነገር ይጨርሳል ማለት ነው።
ሁሉም ነገር ነው እዚህ መልካም። ህንፃውስ ላይ ሊፍት በቂ ያለው ወይ? ነዋሪው የሚያገኘውን ነገር እስቲ በደንብ ንገረኝ።
እንግዲህ አሁን የምናወራው እዚህ 80% ላይ የተጠናቀቀው block ላይ ነው። በየ floor ኡ ላይ ስምንት ስምንት family ዎች ናቸው ያደረግነው። በአንድ ወለል ላይ ስምንት አባወራዎች ስናገኝ ሁለት ሊፍት እና ሁለት ደረጃ ይኖረዋል። ያ ማለት ምንድን ነው? እኛ የከፈልናቸው በሁለት wing ነው። Right side እና left side ላይ አድርገን በአንድ side ላይ ያሉት አራት አባወራዎች የራሳቸው የሆነ አንድ ሊፍት እና አንድ ደረጃ ይኖራቸዋል። በወዲህ በኩል ያሉትም እንደዛው። ስለዚህ በ floor ላይ አራት አባወራዎች ይኖራሉ ብለን ማስቀመጥም እንችላለን። ነገር ግን በአንድ ወለል ላይ ስምንት family ዎች ይኖራሉ። እሱ በመቀጠል ደግሞ በየ floor ኡ ላይ ያሉ ነዋሪዎች ደህንነታቸውን control የሚያደርጉበት CCTV ካሜራ በየ floor ኡ ላይ የተቀመጠ ስለሆነ ያው የደህንነትም ነገር አያሳስባቸውም ማለት ነው።
መልካም። ስለዚህ እናንተ ጋር ሲመጡ ከባለ ስንት መኝታ ጀምሮ መኖሪያ ቤቶችን ማግኘት ይችላሉ? ካሬያቸውስ በምን ያህል ካሬ ላይ ነው ያረፈው? በተወሰነ እሱ ንገረን።
ጥሩ፣ እንግዲህ ጠቅለል ባለመልኩ ሳስቀምጥልሽ እኛ ጋር መጥተው ቤት የሚገዙ ደንበኞች እንግዲህ ከባለ አንድ መኝታ ቤት ጀምርና እስከ ባለ አራት መኝታ ቤት በተለያየ ካሬ መጠን ላይ ያረፉ ቤቶች አሉ። Because ካሬዎቹ ጠቅለል ባለመልኩ ሳነሳልሽ የተለያየ ነው። ነገር ግን ከትንሹ ብነሳልሽ ባለ አንድ መኝታ ቤት ከ91 ካሬ ጀምሮ ባለ ሁለት መኝታ ቤት 135 እንዲህ እያለ ብዙ አይነት ካሬ ላይ ያረፉ መኝታ ክፍሎች አሉ። ስለዚህ ባለ አንድ ጀምሮ እስከ ባለ አራት መኝታ መግዛት የሚፈልጉ ደንበኞች እዚህ አሁን የምልሽ 80% የተጠናቀቀው ፕሮጀክት ላይ አለ። ከዚህ ጋር ተያይዞ ደግሞ በአጋጣሚ አንቺም የመጣሽበት ወቅት ጥሩ ወቅት ላይ ነው። ከዚሁ የተናጠል ካርታ ከተዘጋጀላቸው ቤቶች በተጨማሪ ማለት ነው። እንግዲህ ደንበኞች ይህንን ቪዲዮ ካዩበት ቀን ጀምሮ ባሉ ተከታታይ 15 ቀናት ውስጥ እኛ ቢሮ መጥተው site ኣችንን ጎብኝተው ቢሮ መጥተው ውላችንን አይተው ቤት መግዛት ለሚፈልጉ ደንበኞች ያስቀመጥነው ለደንበኞች በጣም የሚያበረታታ discount ም ስላለ ያንን discount መጥቶ ማግኘት ደግሞ ይችላሉ።
በጣም አሪፍ። እንግዲህ ጊዜውን ተጠቀሙበት እላለሁ ለተመልካቾቼ። 15 ቀን ጊዜ ያላቸው ይህን ቪዲዮ ለእነሱ ካደረስንበት ቀን ጀምሮ በዛ ጊዜ በመምጣት እነዚህን discount ኦች መጠቀም ይችላሉ። እንግዲህ ወደ 80% ገደማ ተጠናቀቀ ያልከኝ ህንፃ ላይ መግዛት የሚፈልጉ ተመልካቾቼ ካሉ ደግሞ ከስንት ብር ጀምሮ ማግኘት ይችላሉ?
አዎ፣ እንግዲህ እንደምታውቂው ያው ይሄኛውን block መሸጥ ከጀመረን ትንሽ ሰንበትበት ብለናል። የሚቀሩን የተወሰኑ unit ቤቶች አሉ። እንግዲህ ይሄንን ቪዲዮ ካዩ በኋላ የሚመጡ ደንበኞች እዚኛው site ላይ ከደረሱ ለባለ አንድ መኝታ ቤት ቅድመ ክፍያ ከ2.5 ሚሊዮን ብር ጀምሮ፣ የመኝታ ክፍሉ ደግሞ ከፍ እያለ ሲመጣ እንደዚሁም ቅድመ ክፍያውም ከፍ የሚልበት ሁኔታ ነው ያለው። ነገር ግን ከ2.5 ሚሊዮን ብር ቅድሚያ በመክፈል የቀረውን ከዛን በአንድ ዓመት ጊዜ ውስጥ ሰርተን ስለሆነ የምናስረክበው ቀሪ አሁን ያልኩሽ 2.5 ማለት 20% ኡ ነው።
የቤቱ 20% ነው ቅድመ ክፍያ down የሚደረገው። የምትቀረዋን 80% ማለት በአንድ ዓመት ጊዜ ውስጥ ማለት ነው 15 15% አድርጎ በስድስት ጊዜ ዙር ተከፋፍሎ የሚጠናቀቅም የአከፋፈል ስነስርዓትም ደግሞ arrange አድርገናል ማለት ነው።
መልካም፣ እንግዲህ ከዚህ 80% ከተጠናቀቀው ህንፃ ውጪ ሌላም ቤቶች አማራጭ እናንተ ጋር አሉ። እነሱ ላይስ invest ማድረግ የሚፈልግ ተመልካቾች ካሉ ከስንት ብር ጀምሮ እስከ ስንት ብር ድረስ ማግኘት ይችላሉ? እሱን እስኪ።
እንግዲህ አሁን እኛ ስናስቀምጠው እስካሁን የተነጋገርነው phase one ብለን ያስቀመጥነው የመጀመሪያ ብሎካችን ነው። ከዚህ በኋላ እየተሰሩ ያሉ phase two እና phase three የሚባሉ ደግሞ ሌሎች ብሎኮች አሉ። ወደ phase two እና phase three ላይ ስመጣልሽ እነኚህ ብሎኮች ልክ ተገንብተው ሲያልቁ ቀጥታ እይታው የሚኖራቸው አብዛኞቹ ቤቶች የፒያሳን እይታ ነው የሚኖራቸው። ሙሉ ለሙሉ በበረንዳሽ በኩል ሆነሽ ያንን የፒያሳ እይታ በደንብ የምታገኝበት floor ነው የሚሆነው። እዛኛው ላይ እንግዲህ ያው አንዱ ብሎክ ከአንዱ እያሻሻልን የመጣንበትም modify ያደረግናቸውም አንዳንድ ነገሮች አሉ፣ በተለይ በደንበኞች አስተያየት ማለት ነው። እንግዲህ አሁን phase two የሚልሽ ዳሎልና አፍዴራ ነው የምንለው። አሁን already ቁፋሮ ጀምረናል። ከዚህ በኋላ ስራው ተገንብቶ ለነዋሪዎች የምናስረክበው ደግሞ እሱ እስከ 2 ዓመት ተኩል ባለ ጊዜ ውስጥ ግንባታው ተገንብቶ አልቆ ለነዋሪዎች የምናስረክብ ነው የሚሆነው። እዛኛው site ኣችን ላይ እንግዲህ ከባለ አንድ መኝታ ቤት ይጀምራል። ባለ አንድ አለን፣ ባለ ሁለት እና ባለ ሶስት መኝታ ቤት ይዘት ያላቸው አፓርትመንት ቤቶችን ያካተተ ነው የሚሆነው። እንግዲህ ባለ አንድ ያልኩሽ ትንሽዋ ካሬ 71 ካሬ እና 83 ካሬ ላይ ያረፉ ቤቶች ይኖሩናል። የባለ አንድ ማለት ነው። ባለ ሁለት ደግሞ 130 ካሬ እና 132 ካሬ ላይ ያረፉ ቤቶች አሉ። የባለ ሶስት እና የመጨረሻ የሚባለው ደግሞ 164 ካሬ ላይ ነው የሚያርፈው። ይሄ የባለ ሶስት መኝታ ቤት ከሶስቱ ክፍሎች ወይም ደግሞ ከ master bedroom ኡ እና ከሁለቱ የልጆች ክፍል በተጨማሪ maybe ሰራተኛ ብትኖር ሰራተኛዋ የራሷ የሆነ ክፍልና የራሷን መታጠቢያ ቤትንም የያዘ ነው የሚሆነው ባለ ሶስት መኝታ ቤቱ ማለት ነው። ስለዚህ ይሄንን ደግሞ በ phase two ብለን አሁን ቁፋሮ ላይ ያለ ነው። ሁለተኛው site ኣችን ይሄንን ይመስላል ማለት ነው።
መልካም። ስለዚህ እዚህ ህንፃ ላይ ከስንት ብር ጀምሮ ባለ አንድ መኝታ ማግኘት ይችላሉ? ከፍ እስካለው ደግሞ መኝታ ክፍል ድረስ ዋጋው ምን ያህል ይሆናል?
እንግዲህ ሰኒ፣ ባለ አንድ መኝታ ቤቱ እንግዲህ እንዳልኩሽ 71 ካሬ እና 83 ካሬ አለ ብዬሻለሁኝ። ባለ ሁለት መኝታ ቤቱ ደግሞ 132 ካሬ እና 130 አለ ብዬሻለሁ። ባለ ሶስት መኝታ ቤቱ ደግሞ 164 ነው ብዬሻለሁ። So አሁን የጀመርነው የ2 ዓመት ተኩል ፕሮጀክት ተገንብቶ የሚያልቀው በ2 ዓመት ተኩል ጊዜ ውስጥ ስለሆነ በካሬ ሜትር የምንሸጥበት ዋጋ 125 ሺህ ብር። ያ ማለት ምንድነው? ለምሳሌ የባለ አንድ መኝታ ቤቱን ጠቅላላ ዋጋው ወደ 8 ሚሊዮን ብር አካባቢ ነው የሚሆነው። ስለዚህ እዚህ ጋር መጥተው መክፈል የሚፈልጉ ደንበኞች ከእነሱ የሚጠበቀው የመጀመሪያው ቅድመ ክፍያ 10% ማለትም 800 ሺህ ብር አካባቢ የሚሆነውን ቅድሚያ ይከፍላሉ። ባለ ሁለት መኝታ ቤት ላይ ደግሞ ከሆነ interest ኣቸው የቤቱ ጠቅላላ ዋጋ ወደ 16 ሚሊዮን ብር አካባቢ ነው የሚሆነው። የእሱም እንደዚሁ 10% ነው የሚሆነው፣ which means ወደ 1.6 ሚሊዮን ብር አካባቢ ቅድሚያ ይከፍላሉ። የመጨረሻውና ሶስተኛው ያው የባለ ሶስት መኝታ ቤቱ 164 ካሬ ነው ብዬሻለሁኝ። ጠቅላላ ዋጋው ወደ 20 ሚሊዮን ብር አካባቢ ነው የሚሆነው። የእሱን ደግሞ 2 ሚሊዮን ብር፣ 10% ኡ 2 ሚሊዮን ስለሚሆን ማለት ነው። ያንን ይከፍሉና የሚቀረውን 90% የሚሆነው በ2 ዓመት ተኩል ጊዜ ውስጥ ነው የሚረከበው። ስለዚህ የቤቱን የግንባታ ሂደት ባማከለ መልኩ የቤቱን progress እያዩ ነው መጥተው ክፍያ የሚፈጽሙት ማለት ነው። ስለዚህ ይሄ ውለታችንም ላይ ስለሆነ ያለው በዚህ መሰረት ደግሞ የ phase two ን እና የ phase three ን አከፋፈል ስነስርዓት በዚህ መልኩ ደግሞ አስቀምጠናል ማለት ነው።
ካልተገነባ አይከፍሉም።
ካልተገነባ አይከፍሉም እንደማለት ነው።
በጣም ጥሩ ይመስለኛል። እሱ ደግሞ እምነትም ይጥላል። ቤታቸው መገንባቱን እያዩ ከስር ከስር መክፈላቸው ጥሩ ይመስለኛል። አሁን አሁን time based የተለመዱ ያከፋፈል ሂደቶች ከሪል ስቴቶች ጋር እያጋጨ ስለሆነ ጥሩ ያከፋፈል ሂደት ይመስለኛል። ስለዚህ እንግዲህ በሁለቱም ህንፃ ላይ view ን ወደ መሀል ከተማ፣ ወደ አንድነት ፓርክ ያደረገ፣ ወደ ፖስታ ቤት፣ ወደ ፒያሳ ያደረገ ቤቶችን በመሀል ከተማ ላይ ከ800 ሺህ ብር ጀምሮ እንደነገርከኝ ማግኘት ይችላሉ ማለት ነው።
ይቻላል ማለት ነው።
እስቲ እንደ ባለሙያ ለተመልካቾቼም ሰዎች ቤት ሲገዙ ምን ምንን አይተው መግዛት አለባቸው? አሁን ላይ በርካታ ሪል ስቴቶች ከተማችን ላይ ያሉና እናንተንም ደግሞ ከሌሎች ሪል ስቴቶች በምን ተመራጭ ያርጓችሁ?
ጥሩ ጥሩ point ነው ያነሳሽልኝ ሰኒ። Because እኔም ካለኝ የሪል ስቴት ቆይታ ላይ ብዙ ጊዜ ደንበኞች ምን አይነት ሪል ስቴት ላይ ነው ቤት መግዛት ያለብኝ የሚለውን በደንብ ከግምት ውስጥ ማስገባት አለባቸው ብዬ አስባለሁኝ። እና የመጀመሪያው እንግዲህ ያው ደንበኛ ቤት የሚገዛው ወይ ቤቱን ሊኖርበት ወይም ደግሞ ሊያከራየውም ሊሆን ይችላል። ስለዚህ worth የሚያደርግ ወይም ደግሞ ክፍያ ለፈጸመበት የሚመጠን አይነት አገልግሎት ማግኘት አለበት ብዬ አስባለሁኝ። እና እንደምታየው ከቦታው ስጀምርልሽ location ኑ ጥሩ የሚባል location ላይ ነው። እዚህ ፊት ለፊታችን ላይ ሸራተንን ጨምሮ የተለያዩ ትልልቅ የመንግስትም የግልም ተቋማቶች የሚገኙበት ነው። እና maybe ለኪራይ ዓላማ አስቦ የኛ ጋር ቤት የሚገዛ ሰው በየወሩ ላይ investment return ኑ ቆንጆ ነው የሚሆነው። Because እዚህ ፊት ለፊታችን ላይ ያለው ሸራተን per night ምን ያክል charge እንደሚያደርግ ሁላችንም እናውቃለን። ስለዚህ ከውጭ የሚመጣ ዳያስፖራ ለምሳሌ አንድ ወርም 2 ወርም አርፎ የሚመለስ ከሆነና እንደዚህ አይነት ቦታ ቢፈለግ በየወሩ መነሻ ከ3500 እስከ 4500 ዶላር የመከራየት chance ይኖረዋል። ያ ማለት እኛ ጋር መጥቶ ቤት የሚገዛ ሰው ያወጣውን ገንዘብ within short period of time ተመልሶ ማግኘት ይችላል። ይህም አንደኛው ከግምት ውስጥ መግባት ያለበት ነው። ሁለተኛው የግንባታው የሚሄድበት ፍጥነትና ጥራትንም መሰረት ባደረገ መልኩ መታየት አለበት ብዬ አስባለሁ። ቅድም ስለ phase two ሳነሳለሽ የአከፋፈል ስነስርዓታችንን እኛ ስናስቀምጥ ደንበኞች ክፍያ ሲፈጽሙ የቤቱን የግንባታ ሂደት እያማከሉ ነው የሚከፍሉት። ያ ማለት ምንድን ነው? ለምሳሌ አንድ ደንበኛ ሁለተኛ ክፍያው ደርሶ ክፍያ ሊፈጽም እኛ ጋር ሲመጣ በውለታው መሰረት ግንባታው እዚህ stage ላይ ሲደርስ ነው የሚከፍለው የሚለውን ያንን consider ባረገ መልኩ ነው የሚከፍለው። ስለዚህ እኛም ግንባታ ገንብተን ነው ደንበኞችን ክፍያ የምንጠይቀው። ደንበኛ መጥቶ እየተሰራ ያለ site ላይ፣ progress እያደረገ ያለ site ላይ መክፈሉ more interest ኡን ይጨምረዋል፣ ፍላጎቱን ይጨምረዋል ብለን እናስባለን። ስለዚህ ይሄንና ሌሎች መሰል የሆኑ ነገሮችንም በደንብ ከግምት ውስጥ አስገብተው መግዛት አለባቸው ብዬ አስባለሁ። ይሄን ሁሉ ደግሞ ለማሟላት እኛም አሁን ከተማችን ውስጥ ካሉ ውስን ሪል ስቴቶች የደንበኞችን ፍላጎት ያሟላ ሪል ስቴት ነው ብለን ስለምናስብ እኛ ጋር መጥተው invest ቢያደርጉ more ውጤታማ ወይም ደግሞ የሚፈልጉትን አገልግሎት ማግኘት ይችላሉ ብዬ አስባለሁ።
መልካም፣ እንግዲህ እኔ አሚባራ ከዚህ ቀደም ከመጣሁበት አሁን ላይ ያለበት የግንባታ ሁኔታ ጥሩ ደረጃ ላይ ነው ያለው። ስለዚህ ተመልካቾቼ በአካል መጥተው አይተውት እነዚህን ቤቶች ከመረጧቸው ካለበትም location አንጻር አንተም ደግሞ ለኢንቨስትመንት አሪፍ መሆኑን ስለነገርከኝ እንደ ፍላጎታቸው ለመኖርም invest ለማድረግም ሀሳብ ካላቸው፣ ለነገ ሽጠውም አከራይተውም መጠቀም የሚፈልጉ ከሆነ እነዚህ ቤቶች ላይ invest እንዲያደርጉ በግሌ መልእክቴ ነው። ወደ እናንተ መጥተው ደግሞ communicate ማድረግ የሚፈልጉ ተመልካቾቼ ስልክ ቁጥራችሁን ከዚህ ቪዲዮ ስር አስቀምጣለሁ። እናንተን communicate በማድረግ እነዚህ ቤቶች ላይ invest ማድረግ ይችላሉ። እናንተን በዋትሳፕ ወይስ በቴሌግራም በምን አማራጭ ነው ማግኘት የሚችሉት?
አዎ፣ እንግዲህ አገር ውስጥም ከሀገርም ውጭ ያሉ ነዋሪዎች እንግዲህ site ኣችንን መጎብኘት ይችላሉ። እንግዲህ ከሀገር ውጭ ያሉ ነዋሪዎች ካሉ በ video chat ም ከኛ ጋር መነጋገር ይችላሉ። እዚህ ሀገር ውስጥ ደግሞ የሚኖሩ ነዋሪዎች ካሉ እንዳልሽው አድራሻችንን ታስቀምጭልናለሽ። በምታስቀምጭልን አድራሻ መሰረት እኛ ጋር ደውለው site ኣችንን ቢሮአችን ውስጥም ያለውን እያንዳንዱን መረጃ መውሰድ ይችላሉ። እንግዲህ ከአንቺ ጋር ያው ከሞላ ጎደል ብዙ ነገሩን ማስቼልሻለሁ ብዬ አስባለሁኝ። ከዚህ በኋላ እንግዲህ የሚኖሩሽ ቆይታ ላይ በተለይ ከ construction ኑ ጋር በተያያዘ በቂ የሆነ ማብራሪያ ደግሞ እንዲሰጥሽ የኛ የስራ ባልደረባ ኢንጂነር ሮቤልን ያው ከዚህ ቀደም አግኝተሸዋል። ከእሱ ጋር ደግሞ ጥሩ ቆይታ እንዲኖርሽ እንግዲህ ወደዛውም invite አደርግሻለሁ። ስለነበረን ቆይታ ስለጎበኘሽን ደስ ብሎኛል።
እኔም በጣም በጣም ጥሩ መረጃ ነው የሰጠህልኝ ለተመልካቾቼ። የበለጠ መረጃውን ደግሞ ከኢንጂነር ሮቤል ማግኘት እንችላለን።
እሺ፣
እዚህ ወደ እሱ እንሂድ። ሰላም።
ሰላም፣ እንኳን ደህና መጣሽ።
እንዴት ነህ? እንኳን ደህና ቆየኸኝ። እንግዲህ በደንብ ስለ አሚባራ መረጃ በደንብ ነግሮኛል ባልደረባክ። አሁን ደግሞ ከአንተ ጋር ተገናኝቼ የተወሰነ ያለበትን የግንባታ ደረጃ፣ ከዚህ በኋላም ደግሞ በምን ያህል ጊዜ ተጠናቆ ለደንበኞቻችሁ ይረከባል የሚለውን ለማድረስ ነው። ራስን ከማስተዋወቅ ጀምርልኝ።
ሮቤል እባላለሁ። ስለ ፕሮጀክቱ ወይም ስላለን ይዞታ እዚህ ስለ ፕሮጀክቱ በደንብ ገለጻ አድርግልሻለሁ። ከዛ ደግሞ በልዩነት ደግሞ እየሸጥን ያለናቸው ብሎኮች አሉ። አሁን block A እና block B ላይ ያለ ነው። ስለነሱ ደግሞ in detail እናያለን ማለት ነው።
መልካም። ከዲዛይኑን ጀምር እስቲ። Compound ኡ በምን አይነት ዲዛይን ነው ታስቦ እየተገነባ ያለው ከሚለውን ጀምርና ከዛ አሁን ላይ ያለበትን ደግሞ የግንባታ ሁኔታ ትነግረኛለህ።
መልካም። እንግዲህ እኛ አሁን እየሰራን ያለ ነው መሀል ከተማ ላይ፣ location ኑ መሀል ከተማ ላይ እንደሆነ መጠን የዘመናዊ አፓርትመንቶችን ነው እየሰራን ያለ ነው። Luxury የሆኑ አፓርትመንቶችም አሉ። ዘመናዊ የሆነ መንደር ነው እዚህ ጋር እየሰራን ያለ ነው እና የስራ ባልደረባዬም እንደገለጸልሽ አጠቃላይ compound ይዞታችን 35,751 ካሬ ሆንና ባለን ይዞታ ላይ 10 ብሎኮችን ነው የምንሰራው። ከ10ሩ ሰባቱ pure residential ብሎኮች ናቸው። ምንም አይነት የንግድ ማዕከል የላቸውም። ከ commercial ብሎኮቻችንም እንደዚሁ በ18 ሜትር ርቀት ላይ የሚገኙ ስለሆኑ ከጫጫታ ከሁሉም ነገር የጸዱ ነው የሚሆኑት። ሶስት ብሎኮቻችን ደግሞ commercial ብሎኮች አሉ። መነሻውን በዚህ በስተደቡብ በኩል አድርጎ ይሄ ወደ ጥቁር አንበሳ የሚወስደው መስመር ላይ ማለት ነው። አንደኛው ባለ 40 floor የሆነ office tower ይኖረናል። በግንባታ የመጨረሻው phase ነው የሚወስደው። ከጎኑ ደግሞ ሙሉ 11 ሺህ ካሬ ላይ የሚያርፍ እስከ ሶስተኛ floor ድረስ podium ይኖርና structure ኡ እዛ ጋር shopping mall ይሆናል። ከአራተኛ floor በኋላ ደግሞ brand አፓርትመንቶች ነው የሚሆኑት። ድርጅቱ ያው ራሱ own የሚያደርጋቸው አፓርትመንቶች ይኖራሉ ማለት ነው። ከዛ ወደዚህ ወደ residential ኦቹ ብሎኮች ስመጣልሽ ደግሞ እያንዳንዱ ብሎኮች የ21 ሜትር ርቀት ነው የሚኖራቸው። ከ commercial ኡ የ16 ሜትር ርቀት እንዳላቸው፣ የ18 ሜትር ርቀት እንዳላቸው ሁሉ የ21 ሜትር ርቀት እንሰጣቸዋለን። Light ventilation ችግር የለባቸውም። ከዛ በተጨማሪ ደግሞ እንደ compound ደግሞ ላለው ነዋሪ ደግሞ service የሚሰጡ ብዙ facility ዎች ይኖራሉ። ግቢ ውስጥ wellness center ይኖረዋል። ለብቻው ደግሞ እንደዚህ ተከፍሎ amenity ዎችን ይይዝልናል። ስለዚህ እዛ ውስጥ swimming pool ኦች ይኖራሉ፣ gymnasium፣ playing ground ኦች፣ የመሮጫ track፣ እነዚህን ሁሉ ያካተተ ነው የሚሆነው። ስለዚህ እንደዚሁ ከፕሮጀክቱም ካለው የምትረጂው ዘመናዊ የሆነ አፓርትመንት፣ ዘመናዊ የሆነ compound ነው እዚህ ጋር እየሰራን ያለ ነው ማለት ነው።
ከተማችንን የሚመጥን።
በሚገባ መሀል ከተማን የሚመጥን ማለት ነው።
መልካም። እንግዲህ እሱ እንደነገረኝ አሁን ላይ ግንባታው በተወሰነ ደረጃ እየተጠናቀቀ ያለ ህንፃና አሁን ደግሞ በቁፋሮ ላይ ያለ ለሽያጭ ክፍት ያደረጋችሁት ሁለት ብሎክ አለ። እነሱ ብሎኮች ላይ እስኪ በተወሰነ ንገረኝ፣ አሁን ያሉበት የግንባታ ደረጃ ምን ያህል ደረጃ ላይ ነው ያሉት? እንደዚሁም ደግሞ ከ safety አንጻር እና ህንፃው የሚገነባበት ሁኔታ እንደ ባለሙያ በምን ያህል ጥራት ነው እየተገነባ የሚገኘው?
መልካም። እንግዲህ አሁን specifically ሁለቱም ብሎኮች እናያለን። ከጀርባ እንደምታየው site ኡ በጣም ሙሉ ለሙሉ ለአምስቱ ብሎኮች ማለት በሚቻል መልኩ already excavate የተደረገ ነው። እነዚህ ሁለት ብሎኮች ደግሞ A እና B ግንባታቸው ሙሉ structure ኡ ሙሉ ለሙሉ አልቆ partition ሁለቱም ብሎኮች ባለ 17 ወለል እንደመሆናቸው መጠን 15 15ኛ floor ላይ ደርሰዋል። Plastering ም internal ም እንደዚሁ እየተጠናቀቀ ነው ያለው። ስለዚህ እነዚህ ሁለት ብሎኮች እንግዲህ ከ delivery time ኡ ልጀምርልሽ እና ከዚህ አሁን ካለንበት በ14 ወር ውስጥ ይጠናቀቃል። ለነዋሪዎች ዝግጁ ይሆናሉ ማለት ነው። ስለዚህ ቶሎ የሚረከቧቸው ፕሮጀክቶቻችን ናቸው ሁለቱ። ከጀርባ ካለው construction site ጋርም ደግሞ እንዳይገናኙ የ23 ሜትርም ርቀት ስላላቸው ጊዜያዊ compound ይፈጠርላቸውና primary access ኡን ተጠቅመው ይገባሉ፣ ይወጣሉ። Facility ተሟልቶላቸው construction site ኡ ከጀርባ ያለው ደግሞ እዚህ ያለው ነዋሪም ሲገባ የ substructure ኣቸውም ስለሚያልቅ noisy የሆነ dust የሆነ area ም ይከለልላቸዋል። ስለዚህ በሰላም መኖር ይችላሉ ማለት ነው። እንግዲህ እነዚህ ሁለት ብሎኮችን መሰረት አድርገን ስናወራ ከግንባታው አንጻር፣ ከ safety አንጻር፣ ከ security አንጻር እናወራለን። ሁለቱ ብሎኮች 3200 square meter ላይ ያርፋሉ። ወደ ታች ሶስት basement አላቸው። ከዛ ground floor ወደ ላይ 17 እና እስከ ground floor ድረስ ወጥ structure ይኖራቸውና እዛ ድረስ parking ነው የተደረገው። ወደ ታች ያለው ሶስት basement እና ground floor ኡ parking ይሆናል። እና ከ parking አንጻር ስነሳልሽ structure ኡን ወይም ceiling height ኡን 3 ሜትር ከ70 ነው ያደረግነው ለ parking area ኣችን። ያን ስናደርግ ከ safety አንጻር ነው። የትኛውንም ተሽከርካሪ የማስተናገድ አቅም አለው ማለት እነዚህ አደጋ ጊዜ ተሽከርካሪዎች ሙሉ ለሙሉ ገብተው መውጣት ይችላሉ። ነዋሪዎችም እቃቸውን ይዘው ሲመጡ load unload የሚያደርጉትም እዚሁ parking area ላይ ይሆናል ማለት ነው። ይሄ ማለት ሁሉም ማለት ሳይሆን አብዛኛው ከተማችን ላይ ያሉት እንደዚህ በ real estate ደረጃ ያሉት ብሎኮች ወይም building ኦች የ2 ሜትር ከ70፣ የ2 ሜትር ከ60 ceiling height ነው የሚኖራቸው። ከዛ አንጻር እኛ ያንን safety አሟልተናል ማለት ነው። ሌላኛው ከ column column ያለው ርቀትም average column distance 8 ሜትርም ስለሆነ በሁለት column ኦች መካከል ሶስት ተሽከርካሪዎች ማቆም እንድንችል፣ ከዛ በተጨማሪ ደግሞ እንደዚህ ቀለል ባለበት ወይም ደግሞ ይሄ ተሽከርካሪዎች ውስጥ ላይ ባልበዙበት time ላይ ደግሞ ለ movement አመቺ እንዲሆን ታሳቢ ያደረገ ስራ ተሰርቷል ማለት ነው። ከዛ charging station ም ይኖራቸዋል። ኤሌክትሪክ ተሽከርካሪዎችን እየተጠቀምን ነው አሁን በአሁን ሰዓት እና እሱንም ታሳቢ ያደረገ ስራ ተሰርቷል ማለት ነው። እና እዚህ ጋር parking ኡን ልክ ስጨርስልሽ ደግሞ parking ላይ የአደጋ ጊዜ ተሽከርካሪዎች ገቡ ማለት ደግሞ elevator ኦቻችንም ያንን የማስተናገድ አቅም መቻል አለባቸው እና አቅም ሊኖራቸው ስለሚገባ elevator size በጣም ሰፊ ነው። የሆስፒታል stretcher ን fit ማድረግ የሚችል hospital size elevator ኦች ስለሆኑ የሕክምና ባለሙያዎችን በየቤታችን ይገባሉ ማለት ነው። ስለዚህ ይሄንም ታሳቢ አድርገናል ማለት ነው። ከዛ በተጨማሪ ወደ አፓርትመንቶቹ ጋር ስንመጣ first floor ላይ ነው የሚጀምሩት። ብሎኮቹም split የሚያደርጉት first floor ላይ ይሆናል ማለት ነው። ስለዚህ እዚህ ጋር ደግሞ ነዋሪውን ደግሞ ያማከለ ውስጥ ላይ ነዋሪዎቹ ሲኖሩ ምን አይነት ስሜት ይሰማቸዋል የሚለውን ነገር ለማየት ወደዛም ደግሞ block to block ኡን አይተሻል ብዬ አስባለሁ። 21 ሜትር ርቀት ስላለው privacy ያቸው አይነካም። ከዛ በተጨማሪ ደግሞ light ventilation ም ችግር የለባቸውም ማለት ነው አፓርትመንቶቻችን። ከዛ ሁለቱም ብሎኮች የየራሳቸው lobby ያላቸው reception area ይኖራቸዋል። እዛ ላይ property ውን manage የሚያደርግ አካል office እንዲኖረው ያስችላል። Security ም እንደዛ በየብሎኮቹ እንዲኖሩ ያስችላሉ። ከ security አንጻርም ደግሞ መውጫና መግቢያው ላይም እንደዚሁ ካሜራዎች ይኖራሉ። ያው የካሜራ ጉዳይ በጣም ውድ ሆኖ ምናምን ሳይሆን ነገር ግን ከ security አንጻር ምን አይነት ስራ ተሰራ፣ አስፈላጊ ስለሆነ ምን አይነት ስራ ይሰራል የሚለውን ነገር ለመግለጽ ያክል ነው እና በየኮሪደራቸው ላይም እንደዚሁ በ floor ላይ ያሉትን unit ኦች ሙሉ ለሙሉ ማግኘት የሚችሉ እንደዚህ ካሜራዎች ይኖራሉ። Landing ላይም ደግሞ ስንወጣ በየደረጃዎቻቸው ላይም እነሱን ያገኛሉ። ስለዚህ ማን ገባ ማን ወጣ የሚለውን ነገር በደንብ control ይደረጋል ማለት ነው። ከ security አንጻር gated compound ም እንደመሆኑ መጠን ስጋት አይገባቸውም ማለት ነው። ጥሩ የሆነ environment ነው የሚኖራቸው። ከዛ ከ safety አንጻር እንግዲህ በየኮሪደራችን ላይ smoke detector ይኖራል። በአደጋ ጊዜ መውጣት እንዲችሉ ሰዎች ሳይረን ያሰማቸዋል፣ መውጣት ይችላሉ በቀላሉ። ደረጃዎቻችንም የአደጋ ጊዜ መውጫ መሆን የሚችሉ ናቸው። አሁን ብዙ ጊዜ ይሄ የአደጋ ጊዜ መውጫ በውጭ በኩል ተንጠልጣይ ብረት ነው የሚደረገው አብዛኛው ቦታ ላይ። ይሄ ሲሆን መጀመሪያ ወይ አልታሰበላቸው ወይ ደግሞ በውጭ በኩል እንዲሆን ተደርጓል። ያ ሲሆን በቀላሉ አታገኙም። ያንን ደረጃ አደጋ ሲፈጠር ማግኘት በጣም ከባድ ነው እና ደግሞ በጣም ጠባባብም ስለሆኑ ለአደጋው እንደውም ማባባሻ ነው የሚሆኑት አይደል? ስለዚህ ያን እንዳይሆን daily የሚያውቁት ደረጃቸው የአደጋ ጊዜ መውጫ መሆን ይችልላቸዋል። በጣም ሰፋፊ ናቸው። አይተሽውም ከሆነ ወደ ሜትር ከ50 ሜትር ከ50 አጠቃላይ 3 ሜትር ስፋት ያለው staircase ነው። ስለዚህ በዛ የአደጋ ጊዜ መውጫ መሆን የሚችሉ፣ በውስጥ በኩል mechanical ventilation support የሚያደርግ raised በር ያላቸው፣ ያ ሲሆን ደግሞ በውጭ በኩል የሚነሳን የትኛውም ጭስ prevent ማድረግ የሚችል፣ እነዚህን ታሳቢ ያደረገ ስራዎች ተሰርቷል ከ safety አንጻር ማለት ነው። ሌላኛው እንደ ነዋሪም ደግሞ በየአፓርትመንቱ ሲኖሩ ነዋሪዎች ይሄ ከጎረቤታቸው ጋር የሚለያቸው wall double wall፣ ስለዚህ የተናጥል ግድግዳ አለሽ ማለት ነው። የተናጥል ካርታ ብቻ ሳይሆን እኛ ጋር የሚኖርሽ የተናጥል ግድግዳ ይኖርሻል። ያ ሲኖርሽ አዎ sound ንም እንደዚሁ መከላከል ይችላል። ከጎረቤትሽ ጋር ምንም አይነት ድምጽ አይኖርሽም። Plus ከ business ም አንጻር ይመስለኛል ይሄ ከባንክ ጋርም አያይዘው መጠቀም የሚፈልጉ ከሆነ የራሱ ግድግዳ መኖሩ አንድም የአፓርትመንቱን value ን ከፍም ዝቅም ከሚያደርጉ ነገሮች አንዱ እሱ ስለሆነ እሱንም ታሳቢ ያደረገ ስራ ተሰርቷል እና ሙሉ አፓርትመንቱንም ገብተሽ ብታይ ምንም የ light ም የ ventilation ም ችግር የለበትም። ታሳቢ ያደረገ በደንብ ቆንጆ የሆነ ስራ ነው የተሰራው። እንደ አሚባራም ደግሞ ይሄኛው የተለያየ ኢንቨስትመንት ላይ የቆየ ድርጅት ቢሆንም የመጀመሪያ ፕሮጀክቱ እንደመሆኑ መጠን ራሱ በጣም ቆንጆ ተደርጎ የበለጠ ሰዎች እንዲወዱት ታሳቢ ያደረገ ስራ ነው የተሰራ ያለው እዚህ ጋር።
መልካም፣ እንግዲህ በደንብ አድርገህ ነው ግልጽ አድርገህ ለተመልካቾች ያደረስክልኝ። ቀደም ሲልም ደግሞ ስለ ዋጋው፣ አከፋፈል ሂደቱ፣ location ኑን ጨምሮ ባልደረባ ለተመልካቾች ግልጽ አድርጎልኛል። እነዚህ ቤቶች መሀል ከተማ እንደመሆናቸው invest ማድረግ የሚፈልግ ተመልካች ካለ መጥተው site ኡን በአካል ለመጎብኘት፣ ባሉበት ሆኖ በ video chat ያለበትን progress check ለማድረግ፣ ከእናንተም ደግሞ ከዚህ ቀደም የገዙ ተመልካቾች ያሉና አሁን ላይ ምን ደረሰ የሚለውን ለማየት ከፈለጉ እናንተን communicate እንዲያደርጉ ስልክ ቁጥር ከዚህ ቪዲዮ ስር አስቀምጣለሁ። ጊዜ ስለሰጠኝ ከልብ ነው የማመሰግነው። መልካም ስራ።
መልካም ጊዜ።